ነገሮች ቢገልጹልን።
ቅድም የጉራጌ መስዋዕት ብዬ ስለ ብሔር አይደለም የምናገረው፣ አንድ መሰረታዊ ታሪክ ስላለ ነው። የድሮቹ የጉራጌ ክርስቲያኖች ስንዴ ሲዘሩ በበሬ፣ በፈረስ፣ በበቅሎ አርሰው አይዘሩትም። በእጃቸው ቆፍረው ነው የሚዘሩት። ያጭዳሉ፣ ይቆጫሉ፣ ይከምራሉ። አሁንም በበሬ፣ በፈረስ፣ በበቅሎ አይወቁትም፣ በእጃቸው ነው የሚወቁት። ለምንድን ነው ሲባል ይህ ለእግዚአብሔር መስዋዕት ሆኖ ስለሚቀርብ በበሬ ስንወቀው፣ በፈረስ በበቅሎ ስንወቀው ይባላል አይደል? ስናበራየው ነው የሚባል ስንወቀው፣ በዚህ ያዙልኝ ብቻ ምናምኑን ይጥልበታል። እና ንጹህ ነገር ነው መቅረብ ያለበት ብሎ ከዚህ ደረጃ ነው የደረሱ የነበረው። የተረፈውን ደግሞ ከቤት ለዓመታት መክፈያ፣ ለክርስትና መክፈያ ያደርጉታል እንጂ ከቤት አይጠቀሙበትም። ይህ ብቻ አይደለም። የሚገርማችሁ በግራኝ አህመድ ወረራ ዘመን ጊዜ በጣም የሚገርም ታሪክ አለ። ምን እናድርግ? ካህናቱ ሊያልቁ ነው። ካህናት ካለቁ እንግዲህ ክርስትና ሊጠፋ ነው ተብሎ ከምስራቅ ኢትዮጵያ ወይም ከደቡብ ኢትዮጵያ ወደ ሰሜን ኢትዮጵያ ዲያቆናት የነበሩት ቅስና ሊያመጡ ተላኩ። ዲቁና ያልነበራቸው ዲቁና ሊያመጡ ተላኩ። እነዚህ ደግሞ በመንገድ ቢያልቁ፣ እንግዲህ የዛሬ 500 ዓመት አካባቢ አይደል? በመንገድ ቢያልቁ የሚሆነው አይታወቅም ብለው ጳጳሱ ምን አሏቸው? ስልቻ አቁማዳ ይዘው ከዚህ ከስልቻው አቁማዳ ውስጥ እፍ ይበሉና፣ ያቸው እፍ ይበሉና ስልቻውን አቁማዳ እንቋጥረው። ከዛ በሀገራችን ቀን ሳይወጣ ቀን ሳይመለስ ይህ ክፉ ዘመን ሳያልፍ ምናልባት ካህናት ካለቁ ከዚህ ከስልቻው ውስጥ የሰው ያደረ በረከት አለ። እፍ ብሎ ልጅነት ያሳደረባቸው ክርስቶስ ጳጳስም በእኛ ክህነት ሲሰጡ እንደዚያ ነው። እፍ ያሉበትን አውጥተን ከነሱ ላይ ስናራግፈው የሰው በረከት አድሮ በቃ ዲያቆን ያልነበረው ዲያቆን ይሆናል፣ ቄስ ያልነበረው ቄስ ይሆናል ብለው በዚህ ልክ ሃይማኖት አስጠብቀዋል። አይገርማችሁ? ይህን የመሰለ ክህነት ነው ዛሬ እንደ ልቡ ማንም የሚጫወትበት። እና ማህበራዊ ኑሮ ተፈጥሮ ነው። በጣም ወሳኝ ነው። በነገራችን ላይ የእኛን አካል ወደ ሌላ ሳንሄድ የእኛን አካል ማስተማሪያ ማድረግ ይቻላል። ሰው ሙሉ የሚሆነው ራስ ሲኖረው፣ ዓይን ሲኖረው፣ ጆሮ ሲኖረው፣ አፍንጫ ሲኖረው፣ አፍ ሲኖረው፣ እጅ ሲኖረው፣ እግር ሲኖረው ነው አይደል? ከዚህ የሆነ ነገር ከጎደለ እንዴት ሊጓደል እንደሚችል አስቡት። እኔ የአርሶ አደር ልጅ ነኝ ወይም ገጠር ነው ተወልጄ ያደግኩትና በሬ ጠምደው የሚያርሱ ገበሬዎች ሙሉ የምትቆጥሩት 13 ነገር አለ። ከአንድ ገበሬ ከሚያርስ ገበሬ 13 ነገር አለ። ገበሬው አለ፣ በሬዎቹ አሉ፣ ማረሻ አለ፣ እርፉ አለ፣ ሞፈር አለ፣ ድግር አለ፣ ቅቅርት አለ፣ መርገጫው አለ፣ ቀንበሩ አለ፣ ማነቂያው አለ፣ ምራን የሚባል አለ። ጅራፍ ብያለሁ የለም? ፈርታችሁ ነው። ጅራፍ ዋናው እኮ ነው። ከእነዚህ ከዘረዘርኳቸው አንዱ ከጎደለ ያ በሬ ማረስ አይችልም። ታውቃላችሁ አይደል? ገበሬው ማረስ አይችልም። በሬውም አይታረስም፣ ገበሬውም አይርስም። አንዱ ከጎደለ ላልቆጠረው ሰው በቃ አንድ ገበሬ ያለው ሁለት በሬዎች አሉ። ስትዘረዝሩት ግን ያች ትንሿ ቅቅርት የምትባለው እሷ ከሌለች ማረስ ይችላል? ቅቅርት ማለት ከታች ሁለቱን ድግር በግራና በቀኝ አድርጋ ከሞፈሩ ጋር የምታያይዘው ናት። ታውቃላችሁ አይደል? እንደገና መርገጫ አለ። ያ መርገጫው ማለት ማረሻው ያለበትን አካባቢ እና የሞፈሩን ጎበጥ ያላለ እሱን አገናኝቶ ረግጦ የሚይዘው። ልብ በሉ እንግዲህ ቀንበሩ አለ። ከቀንበሩ ደግሞ ዳርና ዳር ማነቂያ አለ አይደል? እንደገና ደግሞ መካከል ላይ ምን አለ? ሞፈሩ ሄዶ የሚጋደምበት ምራን የሚባል አለ አይደል? አሁን ከዚህ አንዱ ቢጎድል ያ ገበሬ ማረስ ይችላል? አይችልም። ማህበራዊ ኑሮ እንደዚህ ነው። በጣም የተገናኘ ሰው እንደው ትልቅ ብሂል እኮ አለ። ለሰው ሰው ነው ልብሱ ነው የሚባለው አይደለም? ለምሳሌ እንደው አንድ ሰው ኑሮ ኑሮ ከበሬት ውሎ ውሎ ከቤት ነውና በሚሞትበት ሰዓት ታሪክ ሲነገርለት አቶ ገሌ ብቻውን በየቀኑ ሰባት ቢራ ይጠጣ ነበረ፣ የልደትና የጥምቀት አንድ በሬ ገዝቶ ብቻውን ይበላ ነበረ ተብሎ ነው ወይስ ዝክር ዘክሮ የሚያበላ የሚያጠጣ የድሃ አባት ለተቸገረ አበዳሪ እግዚአብሔርን ፈሪ ወላጆቹን አክባሪ ነው ሲባል ደስ የሚያሰኘው ለቀሪ ትውልድ? ማህበራዊ ኑሮ ማለት በጣም ወሳኝ። እንዲሁም እኮ ልንገራችሁ፣ ኢትዮጵያ እኮ በማህበራዊ ኑሮ ባትመሰረት ኑሮ በሰዎቹ አስተሳሰብ እኮ የለንም። ታውቃላችሁ አይደል? የለንም። ግን በዛ ቢባል በዚያ ቢባል በዚያ ቢባል ደግሞ አሁን ማን ላስነሳው? አንተ ተነሳ፣ ሞባይል ስጠው። ይሄን ግፋና ጣለው። ይሄ በደንብ ግፋው፣ ነግሬሃለሁ። በእጅ ሰነፍ መች አነቃነቀው? ጭራሽ ጭራሽ አላነቃነቀው። ይኸውልህ የእኛ ማህበራዊ ነው እንደዚህ ጠነከረ ነው እየሰማኝ አነቃነቀው እንዲህ ጠነከረ ነው። አንተ ዝም ብለህ ወደ ወዲያኛው ትመጣለህ። ማን ይጣለ? ማህበራዊ ኑሯችን በጣም የተሳሰረ እንዲገርማችኋል እኮ ለሰርግ ከአሜሪካ ይመጣል አይደል? አይደንቃችሁ? አይደለም ከአዲስ አበባ አዲስ አበባ ለሰርግ ከአሜሪካ ይመጣል። ባህር ዳር ሰርግ ካለ የአዲስ አበባ ባህር ዳር ይሄዳል። የባህር ዳሩ አዲስ አበባ ይመጣል። ከድሬዳዋ ተነስቶ ጓደኛው ሲዳር ከድሬዳዋ ተነስቶ መጥቶ የዳረው ተማሪ አለ፣ የቆሎ ተማሪ። ይህ ማህበራዊ ኑሮ ማህበር ማለት እኮ በራሱ አንድነት ማለት ነው። ምን ማለት ነው? አንድነት ማለት ነው። የቤተ ክርስቲያን ትምህርት በባህሪው አንድነት ነው። በባህሪው በዓለም ላይ 194 ሀገሮች አሉ። ማለትም በተባበሩት መንግስታት ድርጅት እውቅና የተሰጣቸው ማለት ነው። አፍሪካ 55፣ እስያ 47፣ አውሮፓ 43፣ ሰሜን አሜሪካ 23፣ ኦሽኒያ 14፣ ደቡብ አሜሪካ 12፣ አጠቃላይ ተደምሮ 194 ሀገሮች አሉ። ከ194 ሀገሮች ወደ 60 ሚሊዮን የሚጠጋ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ኢትዮጵያ ውስጥ አለ። የዚህ ደግሞ ማህበራዊ ግንኙነቱ በጣም ብዙ ነው። እንደምታውቁት በእኛ እናቶቻችን እህቶቻችን ሲወልዱ እርግጠኛ ነኝ እንደው አንድ ጎረቤት ቢያጣ ቢያጣ ገንፎ ሳይወስድ ይቀራል። ገንፎ እኮ ዋናው ነው። ቢያጣ ቢያጣ ሁሉ ዋናው የሚያስፈልገው እሱ ነው። ዳቦ ሳይወስድ ይቀራል። እኔ እስከማውቀው ድረስ ባደኩበት በገጠሩ አንዲት እናት ስትወልድ አራስ ስትሆን ያች የድሃ ድሃ የተባለችው ተበድራ ቢሆን አራስ ትጠይቃለች። እዛ በኋላ በክርስትናው እንደ የፈለገ ድሃ ቢሆን የመጀመሪያ ልጁን ክርስትና ሲያስነሳ የሆነ ድግስ ሳይደግስ አይቀርም። ከዛ በኋላ ሰው ሲታመም ይገርመኛል እኮ በእውነት ሰው ሲታመም ሂዶ እግዚአብሔር ይማርህ ሲለው ሊሞት እየጣረ እያለ እግዚአብሔር ይመስገን ነው የሚለው። ያኛው እግዚአብሔር ይማር ይለዋል። ሂዶ ደግሞ ያኛው የታመመው ደግሞ ምን ይላል? እግዚአብሔር ይመስገን ይላል። በሚሞትበት ሰዓት እንዴ ሰው እኮ ልንገራችሁ፣ ሰርግ አስርጎ ዘመድ ከሌለው ሰርጉ ልቅሶ ነው የሚሆነው። ልቅሶ ሆኖበት ደግሞ ዘመዱ ከተሰበሰበ ልቅሶ እኮ ይቀለዋል። ታውቃላችሁ አይደል? በጣም ይቀላል። ለምሳሌ አንድን ኩንታል ለአንድ ሰው ከማሸከምና ለአራት ሰው ከማሸከም የትኛው ነው? ለአራት ሰው ይቀንሳል አይደል? እና ማህበራዊ ኑሯችን እንዲህ ሲስተሳሰር ሲዋሃድ ችግራችን ይቀላል፣ መከራችን ይቀላል፣ ማንነታችን ይከበራል። ይህን እወቁ። የተደራጁ 10 ሰዎች ያልተደራጁ 100 ሰዎችን ያሸንፏቸዋል ይባላል። ታውቃላችሁ አይደል? ያሸንፏል አያሸንፏቸው? ግልጽ ነው። አሁን በኢትዮጵያ ሁሉ እውነትን ለመናገር አንድ ብንሆን አይደለም ግብፅ የአሜሪካ ገረድ ትፈሯታላችሁ? የአሜሪካ ገረድ እኮ ነው። እንደው ማንም ሀያል ሀገር እኛ ሊያስፈራን ይችላል? አይችልም። ማህበራዊ ኑሮ ሲተሳሰር እንደ ብረት ሰንሰለት ከላይ እስከታች ሲዋቀር ሲጠነክር ጠላት መግቢያ ነው የሚያጣው። ማህበራዊ ኑሮ በጣም ወሳኝ። ኢየሱስ ክርስቶስ በእውነት ወደዚህ ምድር በመጣበት ሰዓት ምንድን ነው የተባለው? አሁን በሚቀጥለው መዝሙር ትሰሙታላችሁ። ዝርዋነ ያስተጋብ መጽሐቤን የተበተኑትን ይሰበስብ ዘንድ ወደኛ መጣ ነው። የተበተኑትን ምን ሊል ይሰበስብ ዘንድ። አሁን የዛሬው ማለት እንዴት ደስ ይላል መሰላችሁ? እምኦሪተ ሙሴ እስከ ነቢያት ሰበኩ ምጽአቶ ንሕነ ነአምን ስብከቶ ፍሡሕ ወስርግው መድኃኒነ ውእቱ ንሕነ ነአምን ስብከቶ።
Ready.
የፈረንጅ ስራ ተንኮለኛ ነው። እሺ ጣልቃ ይገባል። ፈረንጆች ጣልቃ ለመግባት የታወቁ አይደለም።
Ready.
ጣልቃ ገብነት ይባላል። አይቆጡም፣ ይቆጣል።
Line in.
ነአምን ዜናሁ ነአምን ዜናሁ አማኑኤል ስሙ። አይ መብራን እንደ ቅዱስ ያሬድ አምላክ የተመሰገነ ይሁን። እንደው ለእሱ አምላክ ሳጨብጭቡለት መብራን እንዴት ደስ ይላል መሰላችሁ? እንዴት ደስ እንደሚል አይ እንደው እሱማ እንኳን ፈረንጅ ያላደረገው አንተ ያንተ የሚገርም እኮ ነው። እሱ ያለ ደሞዝ አሰማራ፣ እኛ ደሞዝ እየበላን ቤተክርስቲያን እንበጠብጣለን። ግርም እና ቆይ ቀኝ እጃችሁን አውጡ ሁላችሁ።
ልዩ ቦታ ነው። ልዩ የሚያደርገው ደግሞ
ድንበር ገብቷል፣ በእውነት ድንበር ገብቷል። ንገሩልኝ።
ህሙማን የሚፈወሱበት፣ ችግረኞች እንባቸው የሚታበስበት፣ ጎደሎ ያላቸው ጎደሏቸው የተጣመመው የሚቃናበት፣ ተስፋ የቆረጡ ተስፋቸው
እኛ እኮ እዚሁም እኮ አልተስማማንም። ወይ ወደዚያ እንሂድ ወይ እነሱ ይምጡ ወደዚህ። ዝጋው፣ ዝጋው፣ ተው፣ ተው፣ ዝጋው፣ ተው፣ ቆይ፣ ቆይ። ተው። እስኪ ቀኝ እጃችሁን አውጡ። በአጭሩ ማህበራዊ ኑሮ ላሳያችሁ። ይሄ ምን ይባላል? ይችሳ አሁን አውርዱ፣ ይበቃቸዋል። ከዕለታት በአንድ ቀን ትንሽ ጨጓራዬን ስለሚያመኝ በባዶ ድምፄ ከሆነ energy ያወጣሉ በጣም እና ይቆስላል፣ አውቀዋለሁ። ከዕለታት በአንድ ቀን እኔ በልጥ እኔ በልጥ ዝብራብ ውስጥ ገቡ። ይሄ ምን አለ? እኔ እንደምታውቁኝ አውራ ጣት እባላለሁ እና ሁላችሁም ለእኔ መገዛት አለባችሁ። እምቢ ካልክ እያንዳንድህ አድቅቄ አድቅቄ ነው የምጥልህ አላቸው። ይችላል ይችላል። ቀጠለችና ይቺ እና ዝጋልኝ፣ እና ወንድሜ ዝጋልኝ። የኔንም ጸባይ እኔ ደግሞ ቂም አልይዝም እንጂ እንዳደዳደሮች
ብሉቱዝ ያበራችሁ ሰዎች ካላችሁ አጥፉ።
ነው ብላችሁ እና ከእናንተ መካከል ከሆነማ ንስሐ ነው የሚሰጣችሁ። በእውነት አለቃችሁ። እንደው
የዚህ ከተከፈተ እዛ ትንሽ join ያደርጋል።
ያ ነው እንዴ? ያ እኮ ነው እንዴ? ያ ነው እዛ ጋር ነው። ቀጠለችና ይቺ ምን አለች? አንተ ስም ብቻ ነው ያለህ፣ ለሁላችሁ ይልቅ አቅጣጫ የማሳይ አመራር የምሰጥ እኔ ነኝና ለእኔ መገዛት አለባችሁ አለች። እልህ።